ሰላም ቤተሰቦቼ፣ እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ያው ብዙ ዝግጅት አድርጌበት አይደለም እና ድንገት ወደ ሀሳቤ ስመጣ ነው ይህንን ቪዲዮ የምሰራላችሁ ወይም የምቀርጽላችሁ። ራሴን አሞኝ ቅባት ያው ተጨፍጭፍ ያለው ልክ እንደ ቅቤ የሚመስል የሚያልፍ የሚመስል ነገሮችን ስናሳልፍ፣ ያልፋል ይሆናል ብለን የማናስበው ነገሮችን ስናልፍ እግዚአብሔር ይመስገን። የማይነጉ የሚመስሉ ሌሊቶች ነበሩ። የሚያልፉ የማይመስሉ ሌሊቶች ነበሩ። እግዚአብሔር ይመስገን ግን ዛሬን አልፌን ዛሬ ላይ ደርሰናል እና እግዚአብሔር ይመስገን። በተለይ የ CP ያላችሁ ልጆች፣ የ CP ተጠቂ ያላችሁ ልጆች ከሰራንበት ከለፋንበት ብዙ ለውጦች ይመጣሉ። እግዚአብሔር ይመስገን ከአምና ዘንድሮ ይሻላል፣ ከዘንድሮ ደግሞ የሚቀጥለው ሊሻል ስለሚችል ኤቡኮ እግዚአብሔር ይመስገን እንደዚህ የኔ ቡችላ አያችሁት አይደለ? ሶፋ ላይ ቁጭ ማለት አያችሁልኝ፣ አያችሁልኝ የኔ ልጅ የኔ ልዩ አለምንም ድጋፍ መቀመጥ እንደዚህ መጀመሯን ራሷን መቻሏን እግዚአብሔር ይመስገን። ይሄንን ያሳየን እግዚአብሔር ክብሩን ይውሰድ። አንዳንድ ነገሮችን ያው ከአሻንጉሊቶቿ ጋር ትጫወታለች። ያው እዚህ ጋር እንደምታዩ አሻንጉሊቶቿ ጋር ሪያት ታደርጋለች፣ ትጫወታለች። እግዚአብሔር ይመስገን ይሄንን የሚያሳየን ይሄንን የሚያደረግልን እግዚአብሔር ነው። በትንሹ ያላመሰገነ ወደ ትልቁ ላይሄድ ስለምችል እግዚአብሔር ይመስገን ይሄንን የሚያሳየን አባት። መሬት ላይ ቁጭ ብያለሁ። ይኸው እናያችሁት እኔ መሬት ላይ ቁጭ ብዬ እንደዚች እዚች ጋር በፊት ወደፊት ትደፋ ነበር፣ ወደ ኋላ ትደፋ ነበር። አሁን ትንሽዬ የቀራ የትኛው ጋር ነው? ይሄ አለመረጋጋት የምትለውን ነገር ነው። እሷንም ደግሞ ከተሰራባት ይመጣል። እግዚአብሔር ይመስገን። ከመተኛት ከ wheelchair፣ wheelchair ን ብዙ ጊዜ ላዩ ላይ ሲቀመጡ ብዙ ነገሮቻቸው ይጎዳል፣ አጥንቶቻቸው። ያ ዊልቸር ያግዘናል፣ ይደግፋል፣ ግን ብዙ ጊዜ ባይቀመጡበት ይመረጣል። ይሄ ነው የሚሻለው ነው የምለው። እና ኧረ አትወዛወዥባቸው፣ ልታወራ ነው ቡቡ ቡቡዬ እማኮ አውሪላቸው እስቲ አውሪላቸው። ደህና ናችሁ ወይ? ወይ እንዴት ናችሁ በይልኝ፣ እንዴት ናችሁ በይልኝ፣ ሰላም ናችሁ ወይ? እና እንደዚህ አዎ፣ እንዴት ናችሁ በይ። ይኸው ይኸው ደህና ናችሁ ወይ? አዎ፣ አውሪ አውሪ፣ እንዴት ናችሁ ቤተሰቦቼ ወዳጆቼ በይ። ይኸው እዚህ ቁጭ ልበልሽ አንቺ ጎን፣ ይኸው ቁጭ አልኩ ጎንሽ። ለምን እኔ ወደ እኔ ድጋፍ እንዳትለምድ ብዬ ነው እኔ ወደዛ ካላወራ ያራኳት እና ራሷን እንትን እስኪ ሰላም በያቸው። በልጅነቴ የምታቁኝ፣ ጩጬ ሆኜ የምታቁኝ፣ እናቴ እያለቀሰች የምታቁኝ ዛሬ ተመስገን በይ። ተመስገን እግዚአብሔር ይመስገን። ይህንን የሚያሳየኝ እግዚአብሔር ነው። ስሩ፣ ከሰራችሁ ለውጥ ይመጣል። ከጠነከራችሁ ለውጥ ይመጣል። በተቻለ መጠን ቤት ውስጥ ማንቀሳቀስ ማሰራት። የእኛ ልጆች ብዙ ጊዜ ተስፋ ያስቆርጣሉ። ብዙ ነገሮች አለ። እግዚአብሔር ይመስገን ግን ከተሰራበት ከሆነ እግዚአብሔር ይመስገን ይለወጣል። የማይለወጠው ነገር የለምና ይቀየራል። ይህንን የሚያሳየን እግዚአብሔር ነው። እችን እኔ ለሌላ ሰው ምንም ላይመስለው ይችላል አይደለ? ለእናት እንደዚህ ልጅ መቀመጥ የሚሰጠውን እርካታ ብነግራችሁ አታምኑም፣ እግዚአብሔርን አታምኑም። እና እግዚአብሔር ይመስገን፣ እግዚአብሔር ክብሩን ውሰድ። ባለፈው በሰራሁት ቪዲዮ ስር ያው በውስጥ ደውላችሁ የተቆጣችሁኝ፣ የነገራችሁኝ፣ የመከራችሁኝ እግዚአብሔር ይስጥልኝ። ስልኬን ያጣችሁ ደግሞ 0913 89 33 36፣ 0913 89 33 36 በዋትሳፕ በቴሌግራም ልታገኙ ትችላላችሁ። ቀጥታ ማግኘት ትችላላችሁ። ሰላማችሁ ይብዛ። ያው እግዚአብሔር መልካም ነው። እሱ ትልቅ ነው። በኑሮች መሃል፣ በነገሮች መሃል ነገሮች ቢከብዱ፣ ነገሮች ብዙ ነገሮች ቢሆኑ እግዚአብሔር መልካም ነው። በመልካምነቱ ዛሬ እንደርሰናል።
በመልካምነቱ መልካምነቱን አይተን ዛሬ ደርሰናል እና ሰላማችሁ ይብዛ። ሰላም ዋሉልኝ ቤቶች ሰዎቼ።